ታዲያ ከአክሱማይት ዘመነ መንግስት ጀምሮ በጥንት ኢትዮጵያውያን የተፈጠሩ የእጅ ሙያዎች፣ እውቀቶችና ጥበቦች ብሎም ፍልስምናዎች ለምን የቴክኖሎጂ ባለቤትነት ማማ ላይ አላደረሱንም?
በተለይ እኛ ሀገር ላይ የሚነሱ እንትኖች፣ ጥንት የነበሩ ጥበቦች፣ wisdom ኦች፣ እነዚህ የተለያዩ ጉዳዮች ለምንድን ነው ያልቀጠሉት? ለምሳሌ በነ Aksumite civilization ጊዜ፣ በነ ላሊበላ ጊዜ የነበሩ የኪነ ህንፃ የህንፃ እንትኖች አሁን በሀገራችን ላይ ከሚታዩ ህንፃዎች ላይ፣ አሁን በአሁኑ ጊዜ የምናያቸው ህንፃዎች ላይ እነሱ ጥበቦች ለምንድን ነው ያልታዩት? ለምንድን ነው ያልቀጠሉት? የሚል ጥያቄ ይነሳል። ታሪካችንን ያለመመዝገብ አንደኛው፣ መዝግቦ በሚገባው መንገድ ለቀጣይ ትውልድ የማስተላለፍ እንትን ላይ gap ኦች አሉ።
እነዚህ ባለሙያዎች ለብዙ ዘመናት ህዝቡን ሲያገለግሉ የሙያቸውን አድናቆት፣ የላባቸውን ዋጋ ሳያገኙ፣ ሳይከበሩ እስካሁን ድረስ ኖረዋል። ሰራተኛው ወገን በተለይ ሰራተኛ ብቻ ሆኖ እንዲቀር፣ በዛው በሙያው እንዲቀጥል ሲያደርጉ እንዲጠቀም ግን አልፈቀዱለትም። ለምሳሌ ያህል ገበሬው አፈር ገፊ፣ ነጋዴው መጫኛ ነካሽ፣ ብር ሰሪው አንጥረኛ፣ ሸክላ ሰሪው ሸክላ ሰሪ፣ ቆዳ የሚያዘጋጀው ፋቂ፣ ልብስ ሰርቶ የሚያስጌጠውም ሸማኔ በማለት እነዚህን ስሞች በመስጠት ሞራላቸው እንዲነካ እያደረገ በሙያቸው አድገው ሙያቸውን አሻሽለው ተጠቃሚ እንዳይሆኑ ሲያደርጋቸው የቆየ ስርዓት ስለነበረ ያ ነው ወደኋላ ሊያስቀረን የቻለው።
ይሄ ስያሜ ማውጣት፣ ለምሳሌ ለጥበብ የሚሰሩ ሰዎች፣ የሸክላ የሚሰሩ ሰዎች የነበራቸው ስም የምናየው ነገር ለማንሳትም የሚከብድ ነገር ነበር። እኛ ማህበረሰብ even ሩጫ ላይ እንኳን ማየት ትችላለህ። የሚያሸንፍን ነው ማለት ትልቅ የምናደንቀው። ስለዚህ ፈጠራ ላይም ያችን የመጨረሻዋን product ስታመጣለት ብቻ appreciate የሚያደርግ environment
አመለካከት ነው። እኛ እንኳን ይሄን ስለሰራ እየተሳቀቅን ነው የምንኖሩ። እናንተም ደፍራችሁ መጣችሁ እንጂ የሚገርም ነገር እኛ በጣም የተገለልን ማህበረሰብ ነን። እኔ ይህንን እምልህ ከምንም ተነስቼ አይደለም፣ በትክክል የደረሰብኝን ነገር ነው። ከዚህ በፊት አሁን 6 ኪሎ ባዛር አቅርቡ፣ አሁን እኔ ባዛር አቅርቡ ስንባል በወረዳችን የሚመጣልን ባዛር አለ፣ አቅርቡ ስንባል አልገባም። ምክንያቱም ከዚህ በፊት 6 ኪሎ ባዛር ቀርበን ከአንዴም ሁለቴ ነው ባዛር ቀርበን ከዚህ ቆዳ ምናምን ብዙ አይነት የሚያቀርቡ ሰዎች አሉ። እኔ መሀል ነበርኩ። ሳቀርብ የሆነ ሴትዮ መጣ፣ አሁን ይሄ እዚህ ይቀርባል እዚህ መሀል ብላ አሰደበች። እና ስትሰድበኝ እንዴት እንዴት ትይኛለሽ ብዬ ስል ከኋላ ይሄን ፕሮግራም የሚከታተሉ ሰዎች፣ በወቅቱ የነበሩ ሰዎች ያውቁታል። ሴትዮዋም ታውቀዋለች፣ እንደው ካየች ማለት ነው። ሰዎቹም ተሳደቡ። በቃ ጥሩ አመለካከት እንደሌለ እኛ እነሱን የምንበላቸው ነው። ትክክለኛውን ነገር ነው የምነግርህ። መቼም አንተም ስታድግበት የነበረ ነገር እንዳለ ታውቃለህ። እኛ ግን እንደዚህ ለፍተን ነው የምንውለው። ለደቂቃ እንኳን ምሳችንን በልተን ቁጭ ነው ለመኖር ማለት ነው። ግን እኛ ሰው የምንነካው ነገር የለም፣ የምናደርገው ነገር የለ። እዚህ ሰራን ቤታችን ነው የምንገባው። እና ሸክላ ስለሰሩ ይበላሉ፣ ቡዶች ናቸው የሚባል ስም አለ። ሰው ነኝ እኔ፣ እናንተም ሰው ነው፣ ሌላውም ሰው ነው። ሰው ሰው እንዴት ያደርገዋል? እና ያን አይነት አመለካከት አለ። በቃ ሁሉም ጓዳ ውስጥ ሸክላ የምትባል ነገር የሌለቻት ሴት የለም። ነገር ግን እኛ ሸክላውን ቤታቸው ውስጥ አቅፈው አስቀምጠው እኛን ነው የሚወነጅሉት። እኛ ስለሰራ ነው ለምን የምንወነጀለው?
ዛሬም እንደያኔው አባቶቻችን ያወረሱን እውቀትና ጥበብ ከማሳደግ ይልቅ የሰው ሀገር ቴክኖሎጂን ስናማትር ራሳችንን ሳንሆን ለመቅረታችን የሚያመላክተን ሊቅ አያስፈልገንም። ምክንያቱም ሲባል ደግሞ ለእጅ ጥበብ ባለሙያዎች የሰጠናቸው ከንቱ ስያሜ አመላካች ነውና።
በማህበራዊ ኑሮ እንዲቀላቀል አይፈቀድለትም። ተገልሎ ነው የሚኖረው በስራው ምክንያት። መልኩ፣ ባህሉ፣ ቋንቋው አንድ ሆኖ እያለ በሙያው ብቻ ተገልሎና ተንቆ ተዋርዶ ይኖራል። አንዳንድ ቦታዎች እኮ እንደ አይነኬ ነው የሚቆጠሩት እና ከነሱ መብላት፣ ከነሱ መጠጣት፣ ከነሱ መቀመጥ ፍጹም የተከለከለ ነበረ። ከሱ መማር አንፈልግም ስለምንንቀው፣ እውቀቱን አይደለም፣ እሱ በሰራው መሳሪያ እየተገለገል እሱን ግን እንጠላዋለን።
የኛ ማለት ነው ቀጨኔ ለኛ የተለየች አካባቢ ናት ቀጨኔ ማለት ነው። ሸማኔው ያለበት፣ ሸክለኛው ያለበት፣ በአጠቃላይ ጥበበኛ ያለበት ብለህ ያዝ እና ያ ሲሆን ማለት ነው ቀጨኔ ሲባል ከመድኃኒዓለም አንስተ ማለት ነው ቀጨኔ ድረስ ሲባል በጣም የሚፈሩ ሰዎች አሉ። በጣም ቀጨኔ ማለት ምንድን ነው? ቡዶች ናቸው ያሉበት እያሉ ነው የሚሉ። እኛ ደግሞ ቡዶች ሳሉ እንደምታየን ጥሩ ነገር የምናመርት፣ በጣም የሚያምር ነገር፣ ወንድሞቻችን የሚያምር ጥበብ፣ የሀገር ባህል ልብስ፣ ሞዴሊስቶች የሚያሳዩት fashion show ማለት ነው በእኛ በወንድሞቻችን በአባቶቻችን የተሰራ ነው። በጣም የሚያምር ነው። አየር መንገድ ላይ ብትሄድ ማስታወቂያ ጥበቡ የኛ ነው፣ የወንድሞቻችን ማለት ነው። እና በሸክላ ደግሞ ስትመጣ ማለት ነው በሸክላ ዙሪያ ተጋቢ ነው ድስት የኛ የምናመርተው ነው። መጥበሻ እኛ የምናመርተው ነው። ላዛኛ መጋገሪያ እኛ የምናመርተው ነው። ለምንድን ነው እኛ የምንሰደበው? ለምንድን ነው እኛ የምንጠላው? እና ብዙ ተጽዕኖ ይፈጠራል። ያን አመለካከታቸውን ከጭንቅላታቸው አውጥተውት ማለት ነው ከኛ ጋር ተባብረው የሆነ የምንቀይርበት ነገር ቢኖር ማለት ነው ሸማኔና ሸክለኛው በጣም ኢትዮጵያን የሚቀይር ሰው ነው። ግን ድጋፍ የለውም። የሞራል ውድቀት ይደረግበታል በሸማኔው ላይ በሸክለኛው ላይ ማለት ነው። እግዚአብሔር ይመስገን እኛ በጣም የሚያኮራ የእጅ ሙያ አለ። በጣም የሚያኮራ በሸክለኛውም በሸማኔውም ማለት ነው። ስለዚህ የህዝቡ አመለካከት ይቀየር፣ እኛም አብረን እንለወጣለን።
እኔ ባለቤቴ ሸማኔ ነው። ያው ቤተሰቦቼ ሸማ ባለቤቴ ሸማ ስሰራ እኔ ሸክላ ስሰራ ቤተሰቦቼ ደስተኛ አይደሉም። ለምን እኔ ሸክላ ስለማልችል በፊት ቤተሰቦቼ አይሰሩም። እኔ ግን እዚህ ለምጄ ነው እዚህ የምሰራው ከእህቶቼ ጋር ከጓደኞቼ ጋር ማለት ነው።
ፈጠራ በራሱ ኃላፊነትን መውሰድ፣ መውደቅን እንደ አጋጣሚ እንደ መልካም አጋጣሚ መውሰድን ይፈልጋል። ሁሌም እርግጠኛ በሆንበት ጉዳይ ላይ ሁሌም ማህበረሰቡ ትክክል ወይ ደግሞ እርግጠኛ በሆኑ መስመሮች ላይ እንድንሄድ አንገደድም። Okay፣ ፈጠራ ያን ይፈልጋል። የተለየ ነገር ሞክረ መውደቅን ያን የሚቀበል ማህበረሰብም ይፈልጋል።
ክብር ለሚገባው ክብር አለመስጠታችን፣ በራሳችን ምሁራኖችና ጠበብቶች ያለማመናችን አባዜ ዛሬም ተጠናውቶን በዚህም ዘመን ወደ ራሳችን ላለመመለሳችን በዓለም መድረክ ሊያስጠራ የሚችል የቴክኖሎጂ ውጤትና ጥበብ አለመታየቱ አመላካች መነጽር ነው።
ህብረተሰቡ እርስ በራሱ አይከባበርም፣ አይተባበርም። የመናናቅ የመናቅ ባህል ስላለን ነው። ኢትዮጵያውያን modern ትምህርት ከተጀመረ ወደ ውጭ መሄድ ጀመርን። ፈረንጅም መምጣት ጀመረ። የእኛን ሰው እንዳለ ክደው እንዳላዋቂ ቆጥረው የዛ ማዶ ያለውን ስልጣኔ ብቻ አንቃርን መመልከት ጀመር። ቆዳው ነጣ ያሉ ሁሉ አዋቂ ይመስለናል። እሱን በክብር እንቀበላለን። የወረወራትን ቃል ትርባም አትርባም ተቀብለን በስራ ላይ ለማዋል እንሞክራለን። ነገር ግን በሀገር ውስጥ ግን ከዛው የተሻለ እውቀት ያለው ሊኖር ይችላል። አሁንም ቢሆን expert እያለ እየተባለ የሚመጣው እንደ እውነቱ ብናየው ከሀገር ካለው ሳይንቲስቱ ወይም አዋቂው የበለጠ እውቀት ኑሮት አይደለም። ግን እዚህ ያለው recognize አናደርግም። እዚህ ላለው 100,000 ከምትሰጠው ውጭ ላለው 2 ሚሊዮን ምናምን ብትሰጠው በደስታ ትቀበላለህ። ይሄ ምንድነው? ነጭ አምላኪ ሆነን ቀርተናል። እውቀቱ የኛ ነበረ፣ ስልጣኔውም እኛም ነበረን፣ አጠፋ ነው።
የኛ ስራ የኛ ሙያ ማለት ነው ብዙ ማህበረሰብ የሚጠቀምበት ሙያ ነው። በተለይ እዚህ ቀጨኔ አካባቢ ማለት ነው የምንሰራው ስራ ለሌላው አካባቢ የወረደ መስሎ ነው የሚታየው። እኛ ግን ብዙ እየተጠቀምንበት፣ እየበላንበት፣ እየጠጣንበት፣ ልጆች እያስተማርንበት፣ የተወለዱት ልጆች በእኛ እድሜ ያሉ ይሁን ከኛ በታች ያሉ ማለት ነው ቤተሰቦቻችን አስተምረው ኢንጂነር ያፈሯሉ በዚህ ሙያ ማለት ነው። በሸማም በሸክላም ማለት ነው ዶክተር ያፈሯሉ እያስተማሩ ሳይማሩ ያስተማሯቸው ማለት ነው። በዚህ ሙያ እያሉ ይህን ሁሉ ነገር ሲያደርጉ የሌላው ማህበረሰብ አመለካከት ግን የወረደ ነው ለኛ ማለት ነው። እኛ አሁን ምንም የኋላ የጀርባ ታሪክ ምንም ነገር የለንም። ጥርት ያለን ፍክት ያለን ሰርተን የምንበላ፣ በስራችን የምንኮራ፣ በማንነታችን የምንኮራ፣ ምንም የሚደበቅም የተደበቀም ታሪክም የለንም። በቃ ለምን ያ ነገር አሁንም እንዲቀረን እንፈልጋለን። እኛ ለምን ሰርተን እየበላን ነው። የማንም እጅ አንፈልግም። መንግስት ደግሞ አደራጅቶ ይሄን ሼድ ሰጥቶናል። ይሄን ሼድ ሲሰጠን ከየትም ሀገር የመጣ ሰው ነው እዚህ ቦታ ላይ ያለ፣ የአዲስ አበባ ሰው ብቻ አይደለም።
ማህበረሰቡ በራሱ ዓለም ፈጥሮ ለጥበብተኞች ያለበሳቸው የስያሜ ልብስና ስያሜ ከምንም ቁብ ሳይቆጥሩ ዛሬም ስራቸውን በክብር ቀና ብለው እንዲሰሩ ያደረጋቸው ሚስጥር ምን ይሆን?
አንደኛ ነገር የስራው ፍቅርም አለ፣ እንሰራለን። እግዚአብሔር አንድ ቀን ለውጥ ያመጣልናል እንጂ እኛ ማንም ተአምር የሚሰራልን ሰው የለም ብለን ነው የምንኖረው፣ በተስፋ ማለት ነው። በተስፋ ነው የምንኖረው። በቃ ይሄን ስራ ወደን የምንኖረው በተስፋ ነው። ከእለት ወደ እለት ዛሬ አሁን የሰራሁትን ለሳምንት ነው የምጠቀምበት እንጂ የዛሬ 2 አመት 3 አመት ተመልሰህ መተህ ብታየኝ እንደዚሁ ነኝ። እኔ ይህን ስራ እዚህ ቦታ ላይ ተደራጀ ከገባው 6 አመቴ ነው። ግን ይኸው ነው ኑሮዬ።
ሙያዬን እሰራለሁ። አሁን ወደፊትም አሁንም እኔ አቅሜ ደክሞ ወይ ሞት ካለየ በቀር ይህን ስራ ተዋለሁ ብዬ አልልም። ምንም ነገር ቢኖረኝ አልመኝም መተው።
ከነዚህ ጠፍረው ከያዙን አመለካከቶችና ራሳችን ካለመሆን ጥግ እንድንወጣ የሚያደርገን የመፍትሄ መንገድ ወዴት ይሆን?
በስልጣኔማ ከሌላው ዓለም እኩል ጀምረን ነበር። አሁን በነበር ነው የምንኖረው። ነበር ነበር የትም አያደርሰንም። መሆን ብቻ ነው ያለብን። አሁን መሆን ጥረን ግረን ራሳችን ከፍ ካላደረግ ከውጭ የመጣ በብድር የሚገኘው የትም አያደርሰንም።
የማንኛውም ግለሰብ ይሁን ጋዜጣ ይዞ የምታየው እዛ የሆነ በረንዳ ላይ ማለት ነው ቡና ዞ ነው የሚጠጣው። ያ ቡና የጀበና ቡና ከየት መጣ? ከኛ ነው። ተጋቢኖ ሽሮ አዞ የሚበላው በእኛ ድስት የተሰራ ነው። ዶሮ ባህላዊ ቤት ብትገባ ዶሮ የሚሰራ በእኛ ድስት ነው አይደል እንዴ? ሁሉ ነገር በእኛ የተሰራ ነገር እቃውን እየፈለጉ ሲበርደው የእኛን ጋቢ እየለበሰ፣ ሲበርዳት ሰርግ ቤት የሆነ ዓለም ሆነ ምንም ቦታ ላይ የባህል ልብስ ጥበቡን ለብሰው እየሄዱ በእኛ የተሰራ ነው። እሱን ሁሉ እያደረጉ እየሄዱ ይሄን ነገር ማውራት ተገቢ አይደለም። እኔ መንግስትም ይሄን ነገር ቢያዩ ደስ ይለኛል።
ይሄንን ለማሳደግ ህብረተሰቡ ላይ ያለው አመለካከት ቢቀየር፣ ለኛ ያለው አመለካከት ጥሩ ቢሆን ለውጥ ይመጣል። ማለት የለፋንበትን ልፋት ዋጋ እናገኛለን፣ አንደኛ ነገር እና ሁለተኛ ነገር ደግሞ በአሁን ሰዓት ትንሽ ለውጥ የእኛ ራሱ ጭላንጭል እናያለን ብለን ተስፋ ያለን አለ። ሴቶችና ህጻናት እነ ብዙአየሁ የጀመሩት ነገር አለ እና ገና ጅምር ነው፣ እንዳያቆሙብን ብዬ በመጨረሻ ይሄንን አሳስባለሁ።
ጥበብና ጥበበኞች ለዘላለም ምንጫቸው ሳይደርቅ የራሳችንን ዘመን እንዲያመጡልን እየተመኘው አበቃው። ሰላም።